ላለፉት 14 ዓመታት ከታዳጊ ቡድኑ እስከ ዋናው ቡድን ድረስ በፈረሰኞቹ ቤት ቆይታ ያደርግ የነበረው ናትናኤል ዘለቀ የአማካይ ስፍራው ተጫዋች ከክለቡ ጋር እንደተለያየ ነው እየተነገረ የሚገኘው። በቅዱስ ጊዮርጊስ ለ2017 የውድድር ዘመን ከቡድኑ ጋር አብሮ ዝግጅት ሲሰራ ቆይቷል። በአምበልነትም እንደሚመራ ሲጠበቅ ነበረ። ናትናኤል ዘለቀ በስምምነት ከክለቡ ጋር ተለያይቷል ተብሏል። ስድስት የሊግ ዋንጫዎችን በቅዱስ ጊዮርጊስ ቤት አሳክቷል። ናትናኤል ከ2003 ከታዳጊ ቡድኑ ጀምሮ እስከ ዋናው ቡድን ድረስ ለ14 ዓመታት የዘለቀ ቆይታ ነበረው። አንድ ዓመት ቀሪ ኮንትራት ውል ነበረው። ነገር ግን በስምምነት ከክለቡ ጋር ተለያይቷል ነው የተባለው። ከፈረሰኞቹ ጋር በተገናኘ አንድ ኮትዲቯራዊ የአጥቂ ስፍራ ተጫዋች ለማስፈረም ከጫፍ ደርሰዋል። ቡድኑን ለመቀላቀል የተስማማው ተጫዋች ደግሞ የ22 ዓመቱ ተጫዋች መሐመድ ላሚን ኮኔ እንደሆነ ታውቋል። ይሄ ተጫዋች ክለቡን ይቀላቀላል ተብሏል። አፈወርቅ ኃይሉም እንደዚሁ ወደ ቡድኑ ይመጣል ነው የተባለው። ቅዱስ ጊዮርጊስ ቤት ልምምድ ሲሰራ ቆይቷል ላለፉት ሳምንታት። አሁን የሙከራ ጊዜውን በማለፉ ተጫዋቹ አዲሱ የፈረሰኞቹ ተጫዋች ይሆናል ተብሎ ይጠበቃል። ወደ ውጭ መረጃዎች እንሸጋገር። ፊፋ የእስራኤል እግር ኳስ ማህበር ምርመራ ሊከፍትበት እንደሆነ ተገልጿል። የፍልስጤም እግር ኳስ ማህበር ለፊፋ ክስ አቅርቦ ነበረ። ጎረቤታቸው የሆነችው እስራኤል እግር ኳስ ፌዴሬሽን የተለያዩ ሕግጋቶችን ጥሷል ብሏል። ግንቦት ወር ላይ በቀረበው ክስ ፊፋ እስራኤልን ጋዛ ጦርነት ላይ በነበሩ የተለያዩ የሰብአዊ መብቶች ሕግጋቶችን በመተላለፍ ቅጣት ሊያስተላልፍባት ይገባል ብሏል። በፍልስጤም ዌስት ባንክ ቀጠና ላይ የከተሙ ስድስት የእስራኤል ክለቦች የፊፋን መተዳደሪያ ተላልፈዋል ብሏል የፍልስጤም እግር ኳስ ማህበር ፕሬዚዳንቱ ጅብሪል ራጁብ። ከዚህ ባለፈ 250 ፍልስጤማውያን ስፖርተኞች፣ አብዛኞቹ እግር ኳስ ተጫዋቾች የሆኑ፣ መገደላቸውን ነው ያነሱት። የስፖርተኞች ደግሞ ማዘውተሪያ ስፍራዎችም በጦርነቱ ምክንያት ፈራርሰዋል። የእስያ እግር ኳስ ኮንፌዴሬሽን ሙሉ ድጋፉን ለፍልስጤም እግር ኳስ ማህበር እንደሚሰጥ ጭምር አሳውቋል። ዓለም አቀፉ የእግር ኳስ አስተዳዳሪ ፊፋ ትናንትና ባወጣው መግለጫ በቀረበው ክስ ላይ ምርመራ ከፍታለሁ ብሏል። ፕሬዚዳንቱ ጂያኒ ኢንፋንቲኖ የገለልተኛ ባለሙያዎችን ምክረ ሀሳብንም እንቀበላለን ነው ያሉት። የፍልስጤም እግር ኳስ ማህበር ከዚህ ቀደም ፊፋ በሌሎች ሀገራት ላይ ተመሳሳይ በጦርነት ሰሞናት ላይ የወሰነውን ውሳኔ እንደ ምሳሌ በማቅረብ የእኛም ከዚህ የተለየ መሆን የለበትም ብለዋል። እስካሁን ድረስ ሩሲያ ዩክሬን ላይ በከፈተችው ጦርነት ምክንያት ቅጣት ላይ ነው የምትገኘው በፊፋ። ይህንን እንደ ምሳሌነት አንስተዋል። በአፓርታይድ ሰሞን ደቡብ አፍሪካ ላይ የተጣለው ቅጣት፣ በዩጎዝላቭ ላይም የተጣለውን ቅጣት እንደ ምሳሌ አንስተው የሌሎች ጦርነት ከኛ የበለጠ ዋጋ እንዳለው ፊፋ ያምናል ወይ የሚል ጥያቄያቸውን አንስተዋል። ሌሎች ተጎጂዎች ከኛ የበለጠ አስፈላጊ ናቸው ወይ? ለእኛም ተመሳሳዩን ውሳኔ እንጠብቃለን ነው ያሉት። በእስራኤልና በጋዛ ጦርነት 1000 የሚጠጉ እስራኤል ዜጎች ሲሞቱ 40 ሺዎች ደግሞ ከፍልስጤም በኩል አልቀዋል። ይሄ የጋዛ ጤና ሚኒስቴር መረጃ ነው። የእስራኤል እግር ኳስ ማህበር ፕሬዚዳንት ሺኖ ዙሪያስ ደግሞ የቀረበባቸው ክስ ትክክል እንዳልሆነና የእስራኤልን እግር ኳስ ለመጉዳት ታስቦ የቀረበ የፖለቲካ አካሄድ ነው ብለውታል። ከፈረንሳይና ከጣሊያን ጋር እስራኤል ከጥቂት ቀናቶች በኋላ በኔሽንስ ሊግ ጨዋታ ለመፎካከር ለመጫወት ቀጠሮ ይዘዋል። የአውሮፓ ህብረት የፍትህ ፍርድ ቤቱ የፊፋ እግር ኳስ ዝውውሮች የአውሮፓ ህብረት ህግጋትን የሚጥሱ ናቸው በማለት ደግሞ ዛሬ አዲስ ውሳኔን በላሳና ዲያራ ጉዳይ ላይ አስተላልፏል። የቀድሞ የአርሰናል፣ የቼልሲና የሪያል ማድሪዱ የአማካይ ስፍራ ተጫዋች ላሳና ዲያራ 2013 ላይ የሩሲያውን ክለብ ሎኮሞቲቭ ሞስኮውን በ4 ዓመት ውል ተቀላቅሎ ነበረ። ግን ከአንድ ዓመት በላይ መቆየት አልቻለም። ከክለቡ ጋር ግጭት ተፈጥሮ ኮንትራቱን አፍርሶ ከክለቡ ጋር ይለያያል። ክለቡም ክስ በመመስረት ፊፋ ላይ በ2015 ለክለቡ ውሳኔ ተሰጥቷል። ውሳኔውም ፊፋ ተጫዋቹ 15 ወራት ቅጣት እንዲጣልበትና ለሎኮሞቲቭ ሞስኮ ደግሞ 10.5 ሚሊዮን ዩሮ ካሳ እንዲከፍል ተበይኖ ነበረ። እስካሁን ድረስ በክርክር ነው የቆየው። በፊፋ ሕግ መሰረት ተጫዋቾች ያለ ምክንያት ውላቸውን ሲያቋርጡ ለክለብ የካሳ ክፍያ መክፈል ግዴታ አለባቸው። እስከ ጥቅማ ጥቅምና ደሞዛቸውንም መመለስ እንዳለባቸው ነው የሚደነግገው። ከዚያ ባለፈ ግን ክለቦችም ቢሆን ሌሎች ክለቦች እንደዚህ ባለ መንገድ የተለያዩ ተጫዋቾችን እንዳያስፈርሙና ዝውውራቸውም እንዳይጸድቅ ጭምር ቅጣት ይጥላል። በዚህ ምክንያት ነው አሁን በላሳና ዲያራና በሎኮሞቲቭ ሞስኮ መካከል ክርክር ሲደረግ የቆየው። ከሎኮሞቲቭ ሞስኮ ከወጣ በኋላ ያለ ክለብ ቆይቷል። አሁን ከ9 ዓመት በኋላ ቤልጅየም ላይ የተሰየመው የአውሮፓ ፍትህ ፍርድ ቤት European Court of Justice የፊፋ ሕጎች የተጫዋቾችን በነጻነት የመዘዋወር መብት የገታ ነው በሚል እናምናለን። ይሄ ደግሞ ከአውሮፓ ሕብረት ሕግጋቶች ጋር የተጣረሰ ነው ብሏል። ስለዚህ ለላሳና ዲያራ ፍርዳቸውን ሰጥተዋል። ከአውሮፓ ሕብረት ሕግጎች ጋር የፊፋ ሕግ የተጣመረ ወይንም ደግሞ የተስማማ አይደለም። የተጫዋቾችን ከቦታ ቦታ ተዘዋውሮ መጫወት እና ደግሞ ከሌሎች ሀገራት ለሚገኙ ክለቦችንም እርስ በርስ የመገናኘቱን ነገር የሚከለክል ነው ብሎ ውሳኔ አስተላልፏል። እና በብዛት በእግር ኳስ ላይ ትንታኔ የሚሰጡ ኤክስፐርቶች ይሄ ውሳኔ፣ በላሳና ዲያራ ላይ የተላለፈው ውሳኔ ምናልባትም በፈረንጆቹ 1995 በዦን ማርክ ቦስማን ላይ እንደተላለፈውና የተጫዋቾችን የዝውውር ገበያ ፈጽሞውኑ እንደቀየረው አይነት ሕግ ሊሆን ይችላል የሚል ትንበያቸውን እየገለጹ ይገኛሉ። ወደ ሌላ ዜና ስንሸጋገር ሉዊስ ሱዋሬዝ በዩሩጓይ ብሔራዊ ቡድን አሰልጣኝ ማርሴሎ ቢየልሳ ላይ ቅሬታውን አንስቷል። ሰውየውም በብሔራዊ ቡድኑ እያሰፈኑ ባሉት ባህል ላይ ቅሬታውን ገልጿል። መስከረም ወር ላይ ከብሔራዊ ቡድኑ ግልጋሎት ራሱን አንስቷል ሱዋሬዝ ከዚህ በኋላ ብሔራዊ ቡድኑን ላለማገልገል። እና ከዲያስ ስፖርት ዩሩጓይ ጋር በነበረው ቃለ ምልልስ ተጫዋቾች የመጨረሻ ደረጃቸው ላይ ይደርሱና ይበጠሳል፣ ይሄ ይፈነዳሉ። የመጨረሻ ደረጃቸው ላይ ከደረሱ በኋላ በኮፓ አሜሪካ ውድድር በዚያ ሰሞን የተፈጠረው ክስተት ተመሳሳዩ ነው። የተወሰኑ ተጫዋቾች ወደ እኔ እየመጡ ከዚህ ከኮፓ አሜሪካ ውድድር በኋላ መጫወት አቆማለሁ ለብሔራዊ ቡድኔ እያሉ ይናግሩኝ ነበረ። ከባድ ሁኔታ እንደነበረ ያሳያል ይሄ ነገር። ግን ሀገራቸውን የመወከል ትልቅ ፍቅር ስላለባቸው ዳግም ጥሪ ሲቀርብላቸው ተመልሰን ደግሞ ብሔራዊ ቡድኑን ለማገልገል እንሄዳለን ብሏል። በፊት የነበረው የብሔራዊ ቡድኑ መንፈስ ጠፍቷል ብሏል ሉዊስ ሱዋሬዝ። አንድ ሰሞን እንደውም የነበረ ታሪክ አንስቷል። ኒውዮርክ ውስጥ ወደ ሆቴላችን ለመግባት ስንል አሰልጣኙ ማርሴሎ ቤልሳ በ staff አባሉ በኩል ባስ ውስጥ በተቀመጥንበት መጥቶ የትኛውንም ደጋፊ እንዳትጨብጡ፣ ቀጥታ ወደ ሆቴል ግቡ ብሎ ማስጠንቀቂያ ሰጥቶን እንዲህም አድርገናል ብለዋል። ደግሞ ጨዋታዎችን ስናደርግ የምትጫወቱት ለሕዝባችሁ ነው ይለናል። ከሕዝባችን ጋር እንዳንገናኝ እየከለከለ እንዲህ ያለ ነገርም ይነግረን ነበረ። በፊት የነበረው ባህል አሁን ጠፍቷል የሚል አስተያየቱን ሰጥቷል ሉዊስ ሱዋሬዝ። ማርሴሎ ቢየልሳ የሚመሩት የዩሩጓይ ብሔራዊ ቡድን በኮፓ አሜሪካው ግማሽ ፍጻሜ ላይ በኮሎምቢያ እንደተሰናበቱ ይታወሳል ተሸንፈው። አሁን እየተፈጠረ ያለው ነገር መመልከት የሚያበሳጭ ነው ሲል ሉዊስ ሱዋሬዝ ተናግሯል። ወደ ክለብ ጉዳዮች እንሸጋገር። ከአርሰናል እንጀምር። ሚካኤል አርቴታ በቡድኑ ውስጥ ያለው አጥቂ ካይ ሃቨርትዝ ከ20 በላይ ጎሎችን በአንድ የውድድር ዓመት በፕሪሚየር ሊጉ ላይ ማስቆጠር የሚችል ተጫዋች እንደሆነ ተናግሯል። መድፈኞቹ ረዘም ላለ ጊዜ 20ና ከዚያ በላይ ጎል በሊግ ሊያስቆጥርላቸው የሚችል ተጫዋች ሲያፈላልጉ ቆይቷል። ለመጨረሻ ጊዜ በሊጉ 2019-20 ላይ ነበረ ፒየር ኤምሪክ ኦባሜያንግ 22 ጎል በማስቆጠር ከ20 በላይ ጎል ያስቆጠረ አጥቂ ያላቸው። ሚኬል አርቴታ ወደ ኃላፊነት ከመጣ በኋላ በሊጉ ከፍተኛ ጎል አስቆጣሪ ሆነው የጨረሱት አሌክሳንደር ላካዜት 13 ጎል፣ ቡካዮ ሳካ 11 ጎል፣ ማርቲን ኦዴጋርድ እና ማርቲኔሊ 2022 እና 2023 ላይ 15 ጎል፣ ባለፈው የውድድር ዓመት ደግሞ ቡካዮ ሳካ 16 ጎል ነበረ። አርቴታ ስለ ሃቨርትስ ሲጠየቅ ተጫዋቹ 20ና ከዚያ በላይ ጎሎችን በሊግ የማስቆጠር ጥራትና ፍላጎት አለው ሲል ተናግሯል። ሃቨርትስ በስድስት የሊግ ጨዋታ እስካሁን ሶስት ጎሎችን ማስቆጠር ችሏል። በሁሉም ውድድሮች ላይ ደግሞ አምስት ጎል ማስቆጠር የቻለ ተጫዋች ነው ጀርመናዊው አጥቂ። ባለፈው የውድድር ዓመት 13 የሊግ ጎሎችን ማስቆጠር ችሏል። የካቲት ወር ላይ ደግሞ ይጫወትበት ከነበረው የአማካይ ስፍራ ቦታ ወደ አጥቂ ስፍራ ከተዘዋወረ በኋላ በ27 ጨዋታ 14 ጎልና 7 አሲስቶችን አስመዝግቧል። ተፎካካሪያቸው ማንቸስተር ሲቲ እና ሊቨርፑል ግን ለየት ያለ አቀራረብ አላቸው። ተፈጥሯዊ አጥቂዎችን ይጠቀማሉ። 20ና ከዚያ በላይ የሚያስቆጥሩ አጥቂዎች አሏቸው። በሃላንድ፣ በሳላ ይህንን ማድረግ ይችላሉ። በአርሰናል ቤት ሃቨርትስ ይህንን ማድረግ እንደሚችል እምነት እንዳለው ሚኬል አርቴታ ተናግሯል። ከሳውዝሃምፕተን ጋር ጨዋታ ያደርጋሉ መድፈኞቹ። እስካሁን 15 ተከታታይ ጨዋታ ባለመሸነፍ ተጉዟል። ከጨዋታው ቀደም ብሎ ቤን ዋይት፣ ጁሪያን ቲምበር እና ታኬሂሮ ቶሚያሱ ከጉዳታቸው በጥሩ ሁኔታ እያገገሙ እንደሆነ አንስቷል። ማርቲን ኦዴጋርድ ከበድ ያለ ጊዜ እያሳለፈ ነው የሚገኘው። ለማገገም ከፍተኛ የሆነ ጥረቱን እያደረገ ነው። ነገር ግን አሁንም ጊዜ ይፈልጋል ብሏል። ኦሌክሳንደር ዚንቼንኮ ከብሔራዊ ቡድን ጨዋታዎች በኋላ ሊመለስ እንደሚችል ነው ያነሳው። አስቶን ቪላ አሰልጣኙ ኡናይ ኤምሪ ከማንቸስተር ዩናይትድ ጋር ከሚደረገው ጨዋታ ቀደም ብሎ የጉዳት ዜናዎችን ይፋ አድርጓል። ሶስቱ የአማካይ ስፍራ ተጫዋቾች ጃኮብ ራምሲ፣ አማዱ ኦናና እና ሊዮን ቤይሊ ከዩናይትድ ጨዋታ ጋር መሰለፍ አለመሰለፋቸው አጠራጣሪ እንደሆነ ነው ያነሱት። ጃኮብ ራምሲ እና ሊዮን ቤይሊ ከባየር ሙኒክ ጋር በነበረው ቻምፒየንስ ሊግ ጨዋታ 1-0 አሸንፈው በወጡበት መርሃ ግብር ነው ተጎድተው የወጡት። በእሁዱ ጨዋታ የሚሰለፉ ከሆነ ቅዳሜ በሚኖረው ልምምድ ላይ 100% fit መሆን እንዳለባቸው ገልጿል። አምበሉ ዣው ማጊን አሁንም ከጉዳቱ እንዳላገገመ ነው ያነሱት። አማዱ ኦናና ግን እሁድ ይደርሳል ብዬ አስባለሁ ሲሉ ተናግሯል። አስቶን ቪላ ከስድስት ጨዋታ በፕሪሚየር ሊጉ 13 ነጥብ በመያዝ አምስተኛ ደረጃ ላይ ተቀምጧል። በሌላ ዜና ዛሬ የፕሪስተን ኖርዝ ኤንድ በቻምፒየንሺፕ የሚወዳደረው ክለብ ተጫዋች የሆነው ሚሉቲን ኦማሲዎች ከብላክበርን ሮቨርስ ጋር በነበረ ጨዋታ የግራ መስመር ተከላካዩን ቤክስን አንገቱን በመንከሱ ምክንያት የ15 ሺህ ፓውንድ ቅጣትና የ8 ጨዋታ ቅጣት እንደተላለፈበት ዛሬ ተነግሯል። እንደዚህ ያለውን ዜና በብዛት ከሱዋሬዝ ጋር አገናኝተን እንሰማ ነበረ። አሁን ደግሞ የፕሪስተን ኖርዝ ኤንድ የቻምፒየንሺፕ ተወዳዳሪው ክለብ ተጫዋቹ ይሄንን አድርጎ በመገኘቱ የ8 ጨዋታ ቅጣትና የ15 ሺህ ፓውንድ የገንዘብ ቅጣት ተላልፎበታል። የቶተናሙ አሰልጣኝ አንጅ ፖስተኮግሉ አምበላቸው ሂዩንግሚን ሶን እሁድ ለሚኖረው የብራይተን ጨዋታ መድረሱ ሊደርስ እንደማይችል ነው ያነሱ። ተከላካዩ ዴስቲኒ ኡዶጊ ግን የመሰለፍ እድል እንዳለው አንስተዋል። ከካራባግ ጋር በነበረው ጨዋታ አልተሰለፈም። ከማንቸስተር ዩናይትድ ጋር በነበረው ጨዋታ ማን ነው ከካራባግ ጋር ነው ጉዳት የገጠመው ሂዩንግሚን ሶን። ከማንቸስተር ዩናይትድ እና ከፌሬንስ ቫሮሽ ጋር በነበረው ጨዋታ ሂዩንግሚን ሶን አልነበረም። አምበላቸው በቀጣይ ከብራይተን ጋር በሚያደርጉት ጨዋታ ሊመለስ እንደማይችል ነው የተናገሩት። ዴስቲኒ ኡዶጊ ግን ልምምድ ከሰራ ወደ ጨዋታው ይመጣል ብለዋል። የሊቨርፑሉ አሰልጣኝ አርኔ ስሎት ቅዳሜ ከክሪስታል ፓላስ ጋር ሰልኸርስት ፓርክ ላይ በሚኖረው ጨዋታ የ26 ዓመቱ ጣሊያናዊ እንደዚሁ ፌዴሪኮ ኪየሳ የመሰለፍ እድሉ አጠራጣሪ እንደሆነ ተናግረዋል። ከቦሎኛ በነበረው የቻምፒየንስ ሊግ መርሃ ግብር አልተሰለፈም። ይሄ ከዩቬንቱስ የተዘዋወረ ተጫዋች በሶስት ጨዋታ 80 ደቂቃዎችን ብቻ ነው እስካሁን ለሊቨርፑል ያደረገው። ከክሪስታል ፓላስ የመሰለፉ ነገር አጠራጣሪ ነው ብለዋል። የኒውካስል ዩናይትዱ አሰልጣኝ ኤዲ ሃው ደግሞ ሶስቱ የተከላካይ ስፍራ ተጫዋቾች ግብ ጠባቂውን ጨምሮ ፋቢያን ሸር፣ ኬረን ትሪፒየር እና ኒክ ፖፕ ከኤቨርተን በሚኖረው ጨዋታ የመሰለፍ እድል እንዳላቸው አንስተዋል። አጥቂዎቹ አሌክሳንደር ኢዛክ እና ካለም ዊልሰን አሁንም ከጨዋታ ውጪ እንደሚሆኑ ተናግረዋል። የሪያል ማድሪዱ አሰልጣኝ ካርሎ አንቸሎቲ ቡድናቸው በቻምፒየንስ ሊግ ከሊል ጋር ሽንፈት እንደገጠመው ይታወሳል እና ከዚያ ጨዋታ በኋላ የተሰጡ የነበሩ አስተያየቶች ትክክል እንደነበሩ፣ ትችቶቹ ትክክል እንደነበሩ ተናግረዋል። ከቪያሪያል ጋር በሚኖረው ጨዋታ የቡድኑ ተጫዋቾች ፈጣን ምላሽ እንዲሰጡም ጭምር አሳስበዋል። ካርሊቶ የ25 ዓመቱ ኪሊያን ኤምባፔ ከሊል ጋር በነበረው ጨዋታ እንደሚታወሰው ተቀይሮ ነበረ የገባው። ፈረንሳይ ከእስራኤልና ከቤልጅየም ጋር ጨዋታ አላት። ለብሔራዊ ቡድኑ ጥሪ አልቀረበለትም። ነገር ግን ከጉዳቱ እያገገመ እንደሆነ አንስተዋል። ተጫዋቾቻቸው በቶሎ ምላሽ እንዲሰጡ ጭምር ካርሎ አንቸሎቲ አሳስበዋል። በክለቡ ዙሪያ ደግሞ የተሰጡ ትችቶች ትክክል ናቸው ብለዋል። ከብሔራዊ ቡድን ጥሪ ጋር በተገናኘ ግን የማንቸስተር ሲቲው ነተን አኬ ከኔዘርላንድስ ብሔራዊ ቡድን ስብስብ ጥሪ ሳይደርሰው ቀርቷል። ጁሪያን ቲምበርም እንደዚሁ ከአርሰናል በኩል ጥሪ ያልደረሰው ተጫዋች ነው። የ23 ዓመቱ ጁሪያን ቲምበር ባለፈው የውድድር ዓመት ሙሉ ጊዜውን በጉዳት ምክንያት ነበረ ሳይሰለፍ የቆየው። ለብሔራዊ ቡድኑ ባለፈው መስከረም ላይ በነበሩ ጨዋታዎች ተሰልፈው ነበረ። ነገር ግን አሁን ጥሪ ሳይደርሰው ቀርቷል። ኔታን አኬ በብሔራዊ ቡድን ግልጋሎት ላይ በነበረ ጊዜ ነው ጉዳቱ የገጠመው። የ29 ዓመቱ አኬ ጥሪ አልደረሰውም። ኔዘርላንድስ በቀጣይ ከሃንጋሪና ከጀርመን ጋር ጨዋታ ታደርጋለች። ከዚያ ባለፈ ግን ለኔዘርላንድስ ስቲቨን ደቭራይ፣ ፍራንኪ ደዮንግ፣ ሜምፊስ ዴፓይ፣ ሰመርቪል ጥሪ ያልቀረበላቸው ተጫዋቾች ናቸው። የማንቸስተር ሲቲው ኬቨን ደብሮይነ ከቤልጅየም ብሔራዊ ቡድን ስብስብ ውጪ ሆኗል። አሰልጣኙ ዶሚኒኮ ቴዴስኮ ይህንን ተጫዋች ጥሪ አላቀረቡለትም። ባለፉት ሶስት ጨዋታዎች በጉዳት ምክንያት የ33 ዓመቱ ደብሮይና ለማንቸስተር ሲቲ ግልጋሎት ሳይሰጥ ቆይቷል። በብሔራዊ ቡድኑም ጥሪ አልቀረበውም። የአርሰናሉ አማካይ ሚኬል ሜሪኖ ግን ጥሪ ደርሶታል። የሪያል ሶሲዳድ ንብረት ነበረ። በክረምቱ ነው አርሰናልን የተቀላቀለው። ይሄ የ28 ዓመት የአማካይ ስፍራ ተጫዋች በትከሻ ጉዳት ምክንያት ለአርሰናል ጨዋታዎችን ሳያደርግ ቆይቶ ባለፈው ማክሰኞ ነበረ ከፓሪስ ሰን ዠርማ ጋር በነበረ የቻምፒየንስ ሊግ ጨዋታ ተቀይሮ ወደ ሜዳ የገባው። አሁን ለስፔን ብሔራዊ ቡድን ጥሪ ደርሶታል። ከዚያ ባለፈ የስፐርሱም ፔድሮ ፖሮ ጥሪ ቀርቦለታል። የቦሩሲያ ዶርትመንዱ ተጫዋች ካሪም አደየሚ ከአንድ ወር የበለጠ ጊዜ በጉዳት ምክንያት እንደሚያልፈው ነው የተገለጸው። 7-1 በሆነ ውጤት ሴልቲክን ባሸነፉበት መርሃ ግብር ሀትሪክ የሰራ ተጫዋች ነው ካሪም አደየሚ። በጉዳት ምክንያት ግን ረዘም ያለ ጊዜ እንደሚያልፈው አሰልጣኙ ኑሪ ሳሂን ገልጿል። ሌላኛው የዶርትመንድ ተጫዋች ጂዮ ሬይናም በጉዳት በማገገም ሂደቱ ላይ እንቅፋት እንደገጠመውና ሌላ ተጨማሪ ጊዜ እንደሚፈልግ ነው ያነሱት።